የሰው ልጅ በማያገባው በፈጣሪ ስራ እንኳን እጁን ማስገባት ከጀመረ ሰንበትበት ብሏል። ለዚህም ማሳያ ሳይንቲስቶች በየጊዜው የሚሰሯቸው የእንስሳት ድቃያዎች ዋናዎቹ ናቸው። ታዲያ ይህ የሰው ልጅ ስራም በየጊዜው አስጊ እየሆነ መጥቷል። ምክንያቱ ደግሞ የሰው ልጅ ለመመራመር አስቦ የሚያደርጋቸው የላብራቶሪ ሙከራዎች የሰው ልጅ ሊቆጣጠራቸው የማይችል ቫይረሶችና አደገኛ እጽዋት እንዲሁም እንስሳትን መፍጠር መቻላቸው ነው። ለምሳሌ ያክልም የተለያዩ እስካሁን ድረስ መድኃኒት ያልተገኘላቸው እንደ HIV ኤድስ እና ሌሎች አስጊ የተባሉ ቫይረሶች በላብራቶሪ እንደተፈጠሩ መረጃዎች ይጠቁማሉ። ስለዚህም ይህ የባዮሎጂ ላብራቶሪ ሙከራ ከኒውክለር በላይ ለዓለም አስጊ በመሆኑ መቆም ያለባቸው ነገሮች አሁኑኑ ይቁሙ እላለሁ። ብታምኑም ባታምኑም ለማሰብ የሚከብዷችሁ ነገሮች በእውነታው ዓለም ላይ ሆነዋል። የአሳማና የሰው ድቃያ፣ አንገት የሌለው ግመል፣ ላባ የሌለው ዶሮ፣ አንጸባራቂ ውሻ፣ ከሰው ጆሮ ጋር የተላመደች አይጥ፣ እነዚህንም ጨምሮ በተለያዩ ሙከራዎችና ጥናቶች ዓለምን ያስደነገጡ ፍጥረታት ተሰርተዋል። ታዲያ እኔም ከላይ የጠቀስኳቸውን ጨምሮ 10 ዓለምን ያስደነገጡ ሳይንቲስቶች የፈጠሯቸውን ድቃያ እንስሳቶችን ላቀርብላችሁ ወደድኩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ይጀምሩት። ቪዲዮውንም እንደሚወዱት ስለማንጠራጠር like በማድረግ ይጀምሩት። እናመሰግናለን። 10ኛ፣ ጭንቅላት የሌለው ግመል። ባላንገተ መለሎ በመሆኑና በበረሃ በመኖሩ የሚታወቀው ግመል ከጥናቶች አፈንግጦ በወጣው ማብራሪያ ባልተሰጠው ቪዲዮ ምክንያት የዓለም ሕዝብ ጭንቅላት የሌለውን ግመል ተመልክቷል። ይህ በወቅቱ ብዙ ሰዎችን ያስገረመው ግመል በተመልካቹ ዘንድ የሁለት ሀሳብ ጎራ ፈጥሮ ነበር። አንደኛው ጎራ ጭንቅላት የሌለው ግመል እንደተፈጠረ የሚያምኑ ሰዎች ስብስብ ሲሆን፣ ሁለተኛው ጎራ ደግሞ ጭንቅላቱና ፊቱ በጎን በኩል ነው የሚል ሀሳብ የያዘ ሰዎች ስብስብ ነው። ታዲያ እናንተ ከየትኛው ጎራ ናችሁ? ወይም ከዚህ የተለየ ምክንያት አለው የምትሉ ሀሳባችሁን comment ጋር አስቀምጡልን። ዘጠነኛ፣ ዞርስ። ብዙ ጊዜ የእንስሳቶች መዳቀል እየተለመደ ቢሆንም የዝርያ እንጂ የአይነት ለውጥ በሌላቸው እንስሳቶች ነበር የሚከናወነው። ማለትም ዶሮ ከዶሮ፣ ውሻ ከውሻ ማለቴ ነው። አሁን አሁን ግን ሳይንቲስቶች የተለያዩ እንስሳቶችን በማዳቀል አዳዲስ ፍጥረታትን እየሰሩ ይገኛሉ። ታዲያ ከነዚያ አዳዲስ ፍጥረታት አንዱ ዞርስ ነው። ዞርስ የሴት ፈረስና የወንድ ዜብራ ማለትም የሜዳ አህያ ድቅል ሲሆን የፈረስ አቋም ቁመና ኑሮት እንደ ዜብራ ደግሞ የተዥጎረጎረ color የያዘ አዲስ እንስሳ ነው። ሌላው የሚያስገርመው ነገር ደግሞ በዚህ ድቅል ውስጥ ለዜብራው የፈረስ ጉልበት እንዲኖረው ሲያደርግ ለፈረሱ ደግሞ ትልቅ የበሽታ መከላከል አቅም እንዲኖረው የሚያደርግ ጠቃሚ ድቃያ ነው። ቢሆንም ግን ዞርሶች እንደ በቅሎ ሁሉ መውለድም ሆነ መራባት አይችሉም። ስምንተኛ፣ killer bee ወይም ገዳይ ንብ። ይህ ደግሞ በሳይንስ የተፈጠረ የንብ ዘር ነው። ይህ killer bee ወይም ገዳይ ንብ የሚል ስያሜ ያለው ንብ በመጀመሪያ ብዙ ማር ማምረት የሚችል ንብ ለመፍጠር አስበው ነበር ሳይንቲስቶች የፈጠሩት። ይህ ንብም የአፍሪካውያንና የምዕራባውያን ንብ ድቅል ነው። ታዲያ ይህ ንብ ከተፈጠረ በኋላ ከፍተኛ የማር መጠን ማምረት ቢችልም መጥፎ ጎንም ግን ነበረው። ታዲያ ይህ ንብ ለተወሰኑ ጊዜያት መጥፎ ጎን እንደነበረው ማንም አያውቅም ነበር። በዚህም ምክንያት ሳይንቲስቶች ለገበያ አውጥተውት ነበር። ነገሩ የጀመረውም ከዚህ በኋላ ነበር። ይህ የንብ ዘር በሚናደፍበት ጊዜ አደገኛና አዳዲስ መርዛማ ንጥረ ነገሮች የሚያመነጭ ነበር። ታዲያ ሳይንቲስቶች ይህን ነገር ሲያዩ በመደናገጥ ይህን ዘር ለማጥፋት ርብርብ ማድረግ ጀመሩ። ነገሩ ግን ሊያጠፉት አልቻሉም። ምክንያቱ ደግሞ ዓለም ላይ በብዛት መሰራጨቱ ነበር። በአሁኑ ጊዜም ይህ አዲስ ንብ በዓለም ላይ በዓመት በአማካኝ ከ400 የሚበልጡ ሰዎችን ለሞት እየዳረገ አሁንም ድረስ አለ። ሰባተኛ፣ የቤልጂየም ብሉ ላም።
አብዛኛው body builder ኦች የተለያዩ ስፖርቶችና ፕሮቲኖችን በመውሰድ አስገራሚ አቋም እንዲኖራቸው ቢፈልጉም የቤልጂየም Blue ላም ግን ገና ሲወለድ ይህን አስገራሚ የ body builder ኦች አቋም ተፈጥሮ አድለዋለች። ለእነዚህ ከብቶች መፈርጠምም እንደ ምክንያት የሚወሰዱት selective breeding፣ በአንድ genetic ጉድለት የተፈጠረና የተሳሳተ myostatin gene በእነዚህ ከብቶች ይገኛል ይባላል። ታዲያ እነዚህ ከብቶች ከየትኞቹም በላይ በስጋ ምርት ተመራጭ ያደርጋቸዋል። በዚህም ምክንያት በየጊዜው ሳይንቲስቶች ከሁሉም ይበልጥ ከፈረጠመው ከብት sperm cell በመውሰድ በ artificial መልኩ እንዲራቡ ያደርጓቸዋል። ግዝፈታቸውም ጎልቶ እንዲታይ በየጊዜው የእነዚህ ከብት አርቢዎች ጸጉራቸውን እየላጩ ጎልተው እንዲታዩ ያደርጋሉ። ስድስተኛ፣ ጸጉር አልባ ዶሮ። ላባ ወይም ጸጉር ፈጽሞ ያልፈጠረባቸው በቆዳ ብቻ የተሸፈኑ ዶሮዎች አሉ ቢባል ታምናላችሁ? እንግዲያውስ ስሙኝ። አብዛኞቻችን የምናውቀው በላባ የተሸፈነ ዶሮ ነው። ነገር ግን ላባ ወይም ጸጉር የሚባል ነገር የሌለባቸው ዶሮዎች በተፈጥሮ ይገኛሉ። ታዲያ በእስራኤልም የ genetics ምሁር የሆነው አልጎር ካይነር የተባለው ግለሰብ እነዚህን የዶሮ ዝርያዎች አግኝቶ ከመደበኛ የዶሮ ዝርያዎች ጋር ማዳቀል ጀምሯል። ይህን ያደረገበት ምክንያት እንደተናገረው ከሆነ እነዚህ አዳዲስ የዶሮ ድቅያዎች አነስተኛ ካሎሪንና ፈጣን እድገት ያላቸው እንዲሁም ሙቀትን ከራሳቸው ጋር ማላመድ እንደሚችሉ ተናግሯል። በአሁኑ ጊዜም እነዚህ ዝርያዎች ለተለያዩ ዶሮ ሰሪዎች የዶሮን የመግፈፍ ሂደት እንደሚያቃልል ተናግረዋል። አምስተኛ፣ Vacanti mouse። ይህች አይጥ የተፈጠረችው ቻርለስ ቫካንቲ በተባለ ሳይንቲስት ነው። ለዚህ ጥናት ምክንያትም ጆሮአቸው ለተቆረጠባቸው ሰዎች ድጋሜ ጆሮን በመትከል ሀሳብ ላይ እየተመራመረ እያለ ነበር ይሄ ነገር የተፈጠረው። ታዲያ በአንድ አይጥ ላይ የሰው ልጅ ጆሮ በመትከል ጆሮውን ያላምደዋል። በመቀጠልም አይጧ ውስጥ የሰው ልጅ ቆዳ ይመረታል። ጆሮውና አይጧ ተላምደው ይኖራሉ። ታዲያ በአጋጣሚ አፈንግጦ በወጣ ፎቶ ምክንያት ዓለም የተመለከታት ይቺ አስገራሚ ፍጥረት አሁንም ድረስ እየኖረች ቢሆንም ምርምሩ ግን እንዲቆም ተደርጓል። አራተኛ፣ The wolf dog። ይህ ደግሞ ከስሙ እንደምትረዱት የ wolf ወይም ተኩላና የውሻ ድቃያ ነው። እነዚህ እንስሳቶች የ wolf ኦችንና የውሾችን ባህሪ በአንድነት ስለያዙ የባህሪ መቀያየር በየጊዜው ይስተዋልባቸዋል። በዚህም ምክንያት ከእነሱ ጋር ለመኖርና ለመጫወት አደገኛ ናቸው። ምክንያቱም በውስጣቸው የተኩላነት ባህሪ ስላለ ነው። ቢሆንም ግን በሰዎች ዘንድ ተቀባይነትና ተወዳጅነት አግኝተዋል። በዚህም ምክንያት ዋጋቸው በጣም ውድ የሚባል ወጪ ቢያስወጡም በሰዎች ከመገዛት ግን አልቀሩም። በአሁኑ ጊዜም በአሜሪካ ብቻ ከ300,000 በላይ የሚገመቱ the wolf dog ኦች ይገኛሉ። ሶስተኛ፣ አንጸባራቂ ውሻ። በጨለማ ultraviolet light ስታበሩ የሚያበሩ ውሾች ብታምኑም ባታምኑም ተፈጥረዋል። ነገሩ ግን በ South ኮሪያው ሴኡል National University በመመራት የተሰራው ይህ ምርምር ብዙዎችን ያስደነገጠ የውሻ ዘሮችን ፈጥሮ ለዓለም አሳይቶ ነበር። ነገሩንም ለመጀመሪያ ጊዜ የሞከረው ሊ የተባለ ሳይንቲስት ነበር። ከዓለም የመጀመሪያውን ስናፕ የተባለ cloud ውሻ የሰራው። ከዚያም ተከትሎ ሊ ከጓደኞቹ ጋር በመሆን ሩቤ የተባለ የመጀመሪያውን አንጸባራቂ ውሻ ሰርቶ ለዓለም ያሳየው። ከዚያ በኋላም የሰራቸው አራት ውሾችና ሩቤ በሚያስገርም ሁኔታ ultraviolet light ሲበራባቸው ያንጸባርቃሉ። ምርምሩም የተፈጠረው sea anemone ከተባለ የባህር ውስጥ እንስሳ fibroblast ኦችን ሴሎችን clone በማድረግ እና ውሾች ላይ በመተግበር ይህንን ፈጠራ ሊሰሩ ችለዋል። እነዚህ ውሾችም በማታ ሲጠፉ ultraviolet light ማብራት ብቻ በቂ ነው። ሁለተኛ፣ liger። ይህ ደግሞ ከስሙ እንደምትረዱት የወንድ አንበሳና የሴት ነብር ድቃይ ነው። ይህም እንደ አንበሳ የፈረጠመ አቋም ያለውና እንደ ነብር ሰረዝ ሰረዝ ያለበት ጠንካራ እንስሳ እንዲፈጠር ምክንያት ይሆናል። ቢሆንም ግን በዓለም ላይ ያሉ liger ኦች ብዛት በመቶ የሚቆጠሩ ብቻ ናቸው። እነዚህ ድቅያዎችም ከ lion ም ሆነ ከ tiger በግዝፈት የሚበልጡና ከ10 እስከ 12 feet የሚደርስ እርዝማኔ አላቸው። አንደኛ፣ The human pig። በ2017 ዓ.ም አንድ ህዝቡን ያስደነገጠ መረጃ ተሰምቶ ነበር። ይህም ሰውና አሳማ የተዋሃዱበት አዲስ ፍጥረት መፈጠር ነበር። ይህ ጥናት በመጀመሪያ የሰው ልጅ ሴሎች በእንስሳቶች ላይ ማደግ እንደሚችሉ ለማጥናት ታስቦ የተጀመረ ቢሆንም፣ ይህን ካረጋገጡ በኋላ ደግሞ በላብራቶሪ በሰሩት ማህፀን አማካኝነት የሰውንና የአሳማ ድቅል የሆነውን እንስሳ አዳብረውት ነበር። ቢሆንም ግን ከጊዜ በኋላ ብዙ ተቃውሞ በማስተናገዱ ይህ እንስሳ ሳይራባ እንዲወገድ ተደርጓል። ይህ the human pig የተባለው እንስሳም ይህንን ይመስል ነበር። ከዚያ በኋላም ይህ ጥናት እንደገና እየተሞከረ መሆኑን የሚያሳዩ መረጃዎች የወጡ ሲሆን፣ ይህ ምርምርም በተለያዩ ምክንያቶች የአካል ክፍሎች ማለትም እንደ ኩላሊትና ልብ የሚያስፈልጋቸው ሰዎች ህይወትን ይታደጋሉ ወይም ለመታደግ ይጠቅማል ይላሉ። ማለትም በዓለም በአማካኝ ለጋሽ በማጣት በቀን የሚሞቱ 22 ሰዎችን ለመታደግ ይጠቅማል ሲሉም ተሰምተዋል። ማለትም የአሳማና የሰው ድቃያ ኩላሊቱና ልቡ ለሰዎች ይዘዋወራል የሚል ሀሳብ ነው። ነገር ግን አሁንም ድረስ ክርክር የሚያስነሳና ያልተፈቀደ ጥናት ነው። የዛሬ ቪዲዮዬ ይህንን ይመስል ነበር። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። በዛሬ ባቀረብኳቸው 10 አስገራሚ ሳይንቲስቶች የፈጠሯቸው አዳዲስ ፍጥረታት ውስጥ ያስደነቃችሁና ያስገረማችሁ የቱ ነው? Comment ጋር ጻፉልን። በቀጣይ በሌላ ይህን የመሰለ አዲስ አስገራሚና አስደናቂ ቪዲዮ እስክንገናኝ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።